ሰላም ውድ የአሃዱ ፖድካስት ቤተሰቦች፣ ለ relationship coaching እና ለማማከር 0948 48 63ን መጠቀም ትችላላችሁ። ሁላችንም ሰዎች ላይ ፈርደናል። ምንድን ነው እቺ ልጅ አትተውም እንዴ? ምን ነው ከዚህ በላይ ምን ትሆናለች? ወይም ደግሞ ውይ አሁንስ ተጃጃልክ ብለው አታውቅም ጓደኛህን? በቃ አሰማም እንዴ like እንደዚህ እያረገች፣ እንደዚህ እየሆነች፣ እየሰደበች፣ ታች እያረገች፣ cheat እያረገች ምናምን፣ ምንድን ነው እንደዚህ ጥብቅ የሚያረግህ እንዴ? እንደዚህ disrespect እያረገች በሰው ፊት፣ ወይም ደግሞ ሴቷን ጓደኞቿ፣ ቤተሰቦቿ ምናምን ብዙ ሰዎች ላይ ፈርደናል። ሁላችንም ያለብን ችግር ነው፣ እኔንም ጨምሮ ማለት ነው። ምንድን ነው በቃ ከመለየት የዘለለ ምን ሊመጣ ይችላል? የዚህን ያክል ሰው ላይ መጣበቅ፣ የዚህን ያክል በጣም ሙጭጭ ማለት፣ የዚህን ያክል መጎዳት፣ ሰው እየተደበደበ ይኖራል እንዴ? ሰው እንትን እያለ ይኖራል። ሁላችንም በራሳችን እስኪደርስ ድረስ እንደዚህ አይነት relationship ኦችን ሰዎች በቀላሉ ከዛ relationship ውስጥ እንዲወጡ ሀሳብ ሰጥተናል። ለምን የሚለውን የሚያውቀው ወይም ደግሞ ከዛ relationship መውጣት ምን ያህል እንደሚከብድ የሚያውቀው እዛ relationship ውስጥ ያለ ሰው ብቻ ነው። አንዳንዴ እንደውም ተማረን ለጓደኞቻችን ከማሰብ፣ ለቤተሰቦቻችን ከማሰብ or ደግሞ አጠገባችን ላለው ሰው ከማሰብ ተነስተን በቃ አትሆንህም አትሆና ምናምን ብለህ አብረህ አምተህ በንጋቱ አንድ ላይ ታያቸዋል። አንተ ትሸማቀቃለህ። ወይም ደግሞ ፍቅረኛዋን ጓደኛዋ በቃ ይቅርብሽ ምናምን ብለው ብዙ ነገር ብለው እንዲህ እኮ አለችኝ ብላ አብራት ታያታለህ። ብዙ ብዙ ቦታዎች የሚፈጠር ነገር ነው እና ይሄ ነገር የሚገባን እውነት ለመናገር በቦታው ስንሆን። እንደውም አንድ ማውቀው story አለ family ውስጥ ሰሞኑን የሰማሁት ነው። ፍቅረኛዋ በጣም ሲረግጣት ማለት ነው የሆነ ሰው ፖሊስ ጠራ። ምክንያቱም ከሚገላት ብሎ ማለት ነው። ፖሊስ ይመጣ ኧረ አልመታኝም አለች። ተሸማቀቁ ማለት ነው እነዛ ሰዎች። በቃ ምን ምን ይበሉ like literally ኧረ አልመታኝም ምናምን ሲሉ እናንተ ምናምን። እና ሰዎች ወደው አይደለም እዚህ relationship ውስጥ struggle የሚያደርጉት። በቃ እውነት ያውቁታል እኮ ወዛቸውን መልክ። By the way ይህን ስል በሴት ነው ብዙ ጊዜ ሰው አእምሮ ውስጥ የሚያስበው፣ ወንድ ነው abuser በቃ ደብዳቢ ምናምን። በወንድም the same ነው። ላትደበድበው ትችላለች አይደለም፣ እንደዚህ አይነት abuse ላታረገው ትችላለች። ግን psychologically በደንብ አርጋ እርግጥ አርጋ ምትይዝ ሴትም ደግሞ አለች። ወንዶችም በዚህ ይጎዳሉ ለማለት ነው። So ወዝህን፣ መልክህን፣ ገንዘብህን፣ አቅምህን፣ attention ህን ከሰውነት ጎዳና ምስቅልቅል ያለ ህይወት ውስጥ እንደሆንክ እያወቅከው አንተ ያንን ነገር defend ለማድረግ ትጥራለህ አይደለም? ሰዎችን ለማሳመን ትጥራለህ። ሰዎች እኮ እያዩህ ነው actually አይደለም? ሰዎች actually ፊት ላይ ያለውን ጠባሳ፣ እጅሽ ላይ ያለውን ጠባሳ constantly እያዩት፣ ግን ያንን ነገር ለመዋሸትና deny ለማድረግ ነው። ምንድነው ይህንን ብለን ካሰብን trauma bonding ይባላል። ወይም ደግሞ በቁስል ላይ የተመሰረተ ግንኙነት። ታዲያ ለምን እስኪ እንዲሁ እናስበው። Like normally እንደ ሰው ስታስበው ሰው በዚህ ደረጃ እየተጎዳ፣ አሁን relationship ውስጥ የሆናችሁም ያልሆናችሁም ሰዎች ስታስበው የሚመስልህ እንደዚህ እየተጎዳ ለምንድን ነው ማይተወው? ወይም ደግሞ እንደዚህ እየተሰቃየች ለምን አይበቃትም ነው የምንለው አይደል? ሚቻል ይመስለናል፣ ግን በጣም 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 ከባድ ነው trauma bonding ማለት። ለምን ካላችሁኝ ምናልባት ልጅ ሆናችሁ ወይም ደግሞ ካደጋችሁ በኋላ ቁስላችሁ ላይ ጨርቅ ጠምጥማችሁ ታውቃላችሁ? የነጠላ ጨርቅ ወር ምናምን ሲደርቅ እንዴት ነው የሚይዘው? መላጥ እንዴት እንደሚከብድ አስተውላችሁ ታውቃላችሁ? እንዳትልጠውም ከባድ ነው፣ አለመላጥም ደግሞ አትችልም። እንደዚህ አይነት situation ነው trauma bonding ማለት። መላጥ አለብህ፣ ግን ከላጥከው እንደ አዲስ ነው የሚቆስለው፣ ደምቶ ምናምን ይዞ ተነስቶ በቃ ስፍስፍ ነው የምትለው። እንደውም በሕክምናው ሲሆን የሚደረጉ ነገሮች ምናምን ስላሉ ቶሎ ብድግ ብድግ ነው የሚለው፣ አይዝህም። እቤት ግን ስታስረው ብዙ ጊዜ እኔም ገጥሞኝ ስለሚያውቅ ነው ልጅ ሆኜ፣ እና ልክ እንደዛ ነው trauma bonding። በነገራችን ላይ ወይም ደግሞ በቁስል ላይ የተመሰረተ ግንኙነት በአንድ የሚመጣ ስላልሆነ ሰዎች የሚገቡበት ቀስ በቀስ እያንሸራተተ እያንሸራተተ ነው እዚህ ነገር ውስጥ የሚከት። So stage አለው ማለት ነው። ለ stage ኦቹም ዋና ግብአትና አቀባይ love bombing የሚባል ነገር ነው። የመጀመሪያው love bombing ያው በእንግሊዝኛ ነው ብዙ term ያለው፣ በአማርኛ ጅንጀና በሉት፣ ግን extreme የሆነ ማለት ነው። አሁን ጅንጀና normal ነገር አለ አይደለም፣ ግን የጅንጀና extreme ነው መነሻው። በጣም በቃ በሻወር ነው የሚያደርጋት ወይ ሻወር ነው የምታደርገው። ስትንከባከበው በቃ እጁን አፈር እንዳይነካው ነው በቃ ታስብለታለች፣ ያስብላታል፣ ምን ያህል ቆንጆ እንደሆነች፣ ምን ያህል ጠንካራ እንደሆነ፣ ምን በቃ በህይወትህ አይተህ የማታውቀውን compliment፣ በህይወትህ እኔ እንደዚህ እንደዚህ ነገር አጋጥሞኝ አያውቅም እስክትል ድረስ ሻወር ያደርጓል ወይም ያጥበዋል ማለት ነው። እነዚህ ሰዎች ለምንድን ነው ያን የሚያደርጉት ካልከኝ፣ normally ውስጣቸው ብዙ ችግር ስላለ ያንን ችግር ነው hide የሚያደርጉት። አውቀውት አይደለም። By the way love bombing በአንድም በሌላ መንገድ ብዙዎቻችን እናደርገዋለን። Love bombing ማለት የውሸት የሚደረግ የፍቅር ንግግር ለሆነ ጥቅም ተብሎ የሚደረግ እንደማለት ነው። በአማርኛ ለመፍታት ስለሚከብድ ነው ብዙ ነገሮች። ለሆነ ጥቅም ብለህ የምታደርገው የውሸት ንግግር ነው። በህይወቴ እንዳንቺ አይነት ሴት አይቼ አላቅም። በህይወቴ እንዳንተ አይነት ወንድ አይቼ አላቅም። አንተ እኮ መልአክ ነህ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ፣ በተለይ ደግሞ በጣም early age ላይ like relationship ኡ ገና 3 ቀን ሳይሆነው እኔ ከአንቺ ውጭ መኖር ምችል አይመስለኝም። አንቺ እኮ መልአክ ነሽ፣ አንቺ ከእድሜሽ በላይ ነው የምታስቢው፣ ማስተዋልሽ ሰማይን እንትን አልፎ የት ሄዷል። ይሄ በቃ ያን ሰው special እንዲሰማው፣ በቃ እዚህ ምድር ላይ only person እሱ ያለ እንዲመስለው። Of course አሁን እነዚህ ነገሮች ከምን ጋር ይጋጫሉ መሰለህ? Healthy ጅንጀና ጋር አንዳንድ ሰዎች ያጋጩታል። Of course የሆነች ልጅ ምናምን ስታሰም ይልሃል። ግን intention ህ ሌላ ከሆነ፣ ያንን ሁሉ ቃላት የምትጠቀመው በአጭር ጊዜ ውስጥ እሷን አስምጠህ ወይ ወደ አልጋ ለመውሰድ ወይ በአጭር ጊዜ እሱን አስምጠሽ ወደ ቁም ነገር እንዲያስብ ወይ የሆነ ነገር እንዲያወጣ ወይ ብር ካለው ምናምን ከሆነ still ያዝ love bombing ነው የሚባለው። ወይም ደግሞ ትክክለኛውን መንገድ የጠበቀ ጉዞ አይደለም። በነገራችን ላይ ሰዎች የፈለገ ግንኙነት ውስጥ ወይም ደግሞ relationship ውስጥ ቢገቡ stage አለው አይደል? የመጀመሪያ ቀን ሻይ ቡና ነው የምትለው፣ ከዛ እያልክ እየተዋወቅክ time እየወሰድክ ሳታውቀው ነው። እኔ በነገራችን ላይ የሚገርመኝ ነገር ወንዶች ነው እንጂ ብዙ ጊዜ እዚህ ነገር ላይ ችግር ያለብን የሚባለው ተብሎ የሚታሰበው፣ ለምንድን ወንድ ራሱ ሴትን ማየት የማይጀምረው? ማለት አሁን ሴቶች normally ሊየው እስኪ ምናምን እኛም እንመክራልና እዩ ምን ማንነቱ ምናምን፣ በወንድ ብዙ አይባልም ካየ አይደለ? በቃ ቆንጆ ከሆነች that's enough። So ያችን stage በጣም shoot ነው የሚያደርጋት። So የሆነ ህልም ውስጥ የሆነ ወይ ደግሞ እንደ መረቀንክ አይነት ስሜት ውስጥ ነው የሚከቱ። Love bombing ማለት ያ ነው። So love bombing ለማን አሳልፎ ይሰጣል? ለ gaslighting፣ gaslighting ለ trauma bonding። እነዚህ ነገሮች ብዙ ጊዜ ትሰሟቸዋላችሁ ለየብቻ ሲወሩ፣ gaslighting፣ love bombing and trauma bonding። እኔ ግን የማይበት መንገድ እነዚህ ሶስቱ ነገሮች አንዱ ለአንዱ አቀባይ ነው። እኔ ኳስ ብዙ ስለማላቅ ነው እንጂ ተከላካይ ለ midfielder ነው የሚባለው፣ midfielder ለአጥቂ አይደል? አጥቂ ጎላል። Result ኡ trauma bonding ነው ውጤቱ ማለት ነው። ወይም ደግሞ ይሄ የቅድም ያልኩ የጨርቁና የቁስሉ አይነት ግንኙነት፣ እንዳትሄድም እንዳትመጣም የሚያም ማለት፣ መሄድም መምጣት የሚያም ሲሆን አስበው። መድኃኒቱም በሽታውም ህመም ሲሆንብህ ወዴት ነው የምትሄደው? እንደዛ ብለህ አስበው። At least ግን ያው እንደ ሰው ስታስበው መድኃኒቱ ይሻላል። ቢያንስ ከሆነ ጊዜ በኋላ solution አለው። መላጡ ይሻለናል ጨርቁን ወይ ጨርቁ ቆዳ ውስጥ ይግባ ብላ ቶ ማለት ዳርና ዳሩን ቆርጠ ልክ እንደዛው love bomb ያደርጉሃል። ለምሳሌ በሁለቱም scenario ብናየው ሴቷ ከሆነች እንዳልኩት እንክብካቤው አለ፣ attention ኑ፣ time ኡ፣ supportive ነች፣ አትናደድብህም፣ ስልክ ካልነሳሽ ዘንድ በጣም ነው push የምታደርግ፣ በቃ በወንድነት እንዲሰማ አይተህ የማታውቀውን respect፣ አይተህ የማታውቀውን value። ምናልባት ቆንጆ ነች፣ ምናልባት ብዙ ሰው ይፈልጋታል። አንተ ግን የመጨረሻ special በብዙ ነገር exclusive የሆኑ ነገሮችን ታገኛቸዋለህ easily። ያ ነገር ስምጥ አድርጎ ነው የሚያስገባ ስምጥ። ከዛ ሴትም ወንድም ስትሆን ደግሞ ስጦታው፣ gift ኡ፣ በላሽልኝ፣ ጠጣሽልኝ፣ በቃ ምሳ ልኬልሻለሁ እዛ እየበላሽ ጠብቂ። በቃ ይሄ እረፍት አይታ ማታውቀውን ማለት ነው። ገባ በአንድ ቀን እንዴት ምሳቃ መጥቷል ቤቷ፣ እንትን ምንድን ስራ ቦታዋ ምግብ ተልኳል፣ አበባ ተልኳል። ስትመለስ የሆነ ነገር gift፣ ሽቶ ምናምን አጨናንቋታል። በቃ ማንም ሰው ቢሆን by the way በ neuroscience ም ይሄንን ካያችሁት የሰው ልጅ dopamine chemical ጋር ነው አይደል? ባለፈው ስለ dopamine detail አውርተናል አይደል? Motivation chemical ነው፣ የሆነ ነገር ለማድረግ ምክንያት ነው፣ ወይም ደግሞ satisfied እንድትሆን የሚያደርግ ነው። So ያን ነገር በጣም spike እያደረገ ይመጣል። So easily ፍቅር ውስጥ የመውደቅ chance ሰፊ ነው፣ ወደድክም ጠላህም ካልተጠነቀቅክ። ምክንያቱም ማን ይጠላል እንደዚህ መሆንን? ለዚህ ነው በነገራችን ላይ አንዳንዴ situation ኖች፣ gift ኦች፣ ገንዘቦች ምናምን ሰውን ከምትወደው በላይ የምትወደው እንዲመስል ያደርጋል የሚባለው። ሳታውቀው እነዛ ጥቅማ ጥቅሞቹ ነው attract እንዲሆን የሚያደርጉ፣ ግን የሚመስል አይምሮ ግን calculate የሚያደርገው ሰውየውን የወደድከው ነው። Oh, he's special ሆናል። He's not special, the gift is special። ስጦታው ነው special እንጂ you don't know him፣ ሰውየውን አታውቂውም ወይም you don't know her። ተረተኸኛል አለም? So የመጀመሪያው love bombing ነው። Love bombing በደንብ አድርጎ cross አድርጎ ለ midfielder ኡ gaslighting ያቀርባል። By the way gaslighting ሁላችንም almost ሁላችንም በተወሰነ መልኩ አለብን ብዬ የማስበው ነገር ነው gaslighting ማለት። ምክንያቱም የሰው ልጅ የራሱን ሀሳብ ለማሳመን ሲል የሰዎችን ሀሳብ deny ማድረግ፣ የሰዎችን ሀሳብ ማሳነስ፣ የሰዎችን reality bend ማድረግ እንደየአቅሙ፣ እንደየ communication skill ህ፣ እንደ ንግግር አቅምህ፣ እንደ manipulator ነት አቅምህ። ሁሉም ሰው በተወሰነ መልኩ manipulator ነው ብላችሁ አታስቡ ነን አይደል? በጣም in serious way ባይሆንም በተወሰነ መልኩ manipulator፣ ምክንያቱም የራስን idea ነው more እንዲሸጥ የምትፈልገው፣ የራስን ሀሳብ ነው። አንተን ማን ሰው እዚህ ምድር ላይ ራሱን ልክ ማድረግ ማይፈልጋል አይደል? So የተሻለ manipulator የሆነው ስለሚያሸንፍ situation ላይ። So gaslighting ምንድን ነው? I think ቪዲዮችም ላይ ተናግረዋል። መነሻው የሆነ የ play ነገር ነው። በ1938 ምናምን ያለ play ነው። ምንድን ነው የሚያደርገው? ባልየው ሚስትየውን እቺ መብራቷን በየቀኑ ትንሽ ትንሽ ይቀንሳታል።
ይህ ነገር ጨለመ ስትል ኧረ አልጨለመም፣ አልነካም፣ መብራቱም እንደዚያው ነው ይላታል። አሁን በንጋቱ ትንሽ እያለ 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 almost ጨለማ ሆነ። So የሆነ ሰዓት ራሷን መጠራጠር ጀመረች ማለት ነው። So አልጨለመም ማለት ጀመረች። እንደ ድሮ ነው፣ እኔ ነኝ እይታዬ እየጨለመ ወይ አይኔ በደንብ እያየ አይደለም ብለህ እንደምታስበው ማለት ነው። So ራስህን እንድትጠራጠር ማድረግ ነው gaslighting ማለት። አሁን እንዲህ ስል relationship ላይ ታዲያ እኔ ሰውን እንዴት ራሱን እንዲጠራጠር ላደርግ እችላለሁ ምናምን ልትል ትችላለህ። Trauma bonding የሚወስድ አንዱ gaslighting ይህንን ነው የሚሰራው። በቃ የሰዎችን reality ወይም የሰዎችን እውነታ ጥርጣሬ ውስጥ እንዲገባ ማድረግ። ለምሳሌ እንደዛ የተንከባከበሽ ሰው፣ እንደዛ የተንከባከበችህ ልጅ፣ እንደዛ የምትወድህ ልጅ፣ እንደዛ value የምታረግህ or እንደዛ value የምታረጋት ምናምን የሆነ ሰዓት እንዲህ ነው ሲልህ፣ እንደዛ ነው ሲልህ ልታስብ የምችለው እሱማ ጥሩ ሰው ነው እኔ ነኝ እንጂ፣ እሱማ በጣም understanding ያለው ሰው ነው እኔ ነኝ እንጂ። So reality ህን ነው ወይ ራስህን ነው የምትጠራጠረው። So በተለያየ መንገድ ነው by the way። የመጀመሪያው gaslight የምትደረገው deny በማድረግ ነው። ትባል የምታውቀውን እውነታ ነው በፍጹም እንዴት እንደዚህ አይሆንም ምናምን ትባላል። Okay, so ያንን ሰው መጀመሪያ በ bombing በደንብ ስላመንከው፣ trust ስላረካት or ስላረክሽው እዚህ ጋር deny ስትደረግ okay እንደዛ የሚያደርግልኝ ሰው ነው፣ maybe እኔ ነኝ የተሳሳትኩት። ሰው እኮ ሲያይ ይስቅባል። ምን ሆነህ ነው? Literally በጣም አንዳንድ ሰዎች gaslight ተደርገው ተደርገው አንተ ለመስማት ይዘገንናል። አብረው ሁለተኛ ሚስት ጋር የሚኖሩ ሰዎች አሉ። ይቅርታ አድርግልኝና እንዴት ቢያሳምናት ነው ምንም አይደለችም ብሎ አብሮ አንድ ሴት አብራቸው የምትኖረው? ወይም እንደዚህ አሁን የሆነ ጊዜ የሰማነው story አለ አይደለም? አሁን የሰው ስም ለማንሳት ሳይሆን ይሄ ጸጋ ተልከሰከሰች ምናምን ዘመድ ነው ብላ እቤት ውስጥ የሆነ ሰው እያስገብታ ነበራል። አብሮ የሚኖር፣ ያበላ ያጠጣው፣ ሶፋ ላይ የሚጠብቀው ግን አብረው የሚተኙ ናቸው መሰለኝ story አይደል? ከዚህ በላይ gaslighting የለም። ተረዳኝ። አሁን ያ ሰውዬ በቃ reality bend ተደርጎበታል እንጂ እኮ ቢያስተውል ያስታውቃል። ዘመድና ዘመድ ያልሆነ ሰው አይደል? እይታው ምና ብዙ ነገር የምትገምተው ነገር አለ እንደ ሰው ልጅ። ምናልባት የሰው ያ ነገር ከተፈጠረ በኋላ ወደኋላ እኮ ሲመለስ ለዚህ ነበር ለካ እንደዚህ ሲሆን የነበረው ብዙ ነገር ታስተውላለህ። Gaslight ከተደረግን፣ እውነታ bend ከተደረገብን፣ የሆነን ሰው በውሸትም መንገድ trust ካረከው፣ ከልብ በላይ ካመንከው አይታይህም ያ ነገር ማለት ነው። በቃ በጣም የሚዘገንን አይነት like እሱን እስክትወው ታገሰኝ ብላ ከዚህም ጋር ከዛም ጋር date የምታደርግ የለችም። እንዴት ብላ እንዳሳመነችው ግራ ቢገባ የለም። የምሬን ነው። እሱ እንዳይከፈው ቀስ በቀስ ስለሆነ መልቀቅ ያለብኝ ከዛ ወደዚህ በዛ ምናምን። እኔ አሁን ትንሽ old school ነኝ። አሁን bullshit በሆነ ነገር እንትን አይደለሁም። ይሄ ማለት በቃ okay ሰው pain ምናምን አይደለም። በቃ ማያሳምን ነገር አያሳምንም ነው። Of course እነዛ ህይወት ውስጥ በሆነ አጋጣሚ ሰው ልጅ ሊገባ ይችላል። አዎ ልክ ነው፣ ግን አይደለም። አሁን የእኔ ጥያቄ ትልቁ ልክ አይደለም ነው የሚለው ላይ እንጂ የሰው ልጅ እዛ ህይወት ውስጥ ይገባል አይገባም አይደለም። ልትገባ ትችላለህ፣ ግን which is wrong አይደል? አንድ ሴት ቆይሽ ከእሱ ጋር ያለኝን ቀስ ብዬ ፍቅረኛ፣ literal ፍቅረኛ ነው፣ ጓደኛ ምናምን አላልኩም። ፍቅረኛዬን እስክትወ ታገሰኝ ሰው ብላ እዚህ ጋር አንተን አግኝታ ከዛ ከሰዓት እሱ ጋር ትሄዳለች። አሁን gaslight ተደርጎ ነው። አሁን ከውጭ ብትሄድ like አንተ ብትሆን አሁን ብታየው ያማል እንዴ በቃ የሆነ ግንኙነት አላት አይደብርም እንዴ ነው የምትለው አይደል? ለእሱ ግን ያን ሰው እየረዳችው ነው፣ help እያደረገችው ነው። በወንድም አለ እኔም አይደለችም እህቴ ነች እና እየተባለ gaslight የምትደረገው like actually ግን ግንኙነት አለ እዛ ውስጥ፣ የምር እህት የሆነች ወይም ጓደኛ የሆነች ሳይሆን actually እዛ ውስጥ real የሆነ ግንኙነት አለ። Evidence ኦችም አሉ፣ ምልክቶችም አሉ ለዛ ነገር የሚያጋልጥ። ግን ያ ሰውዬ constantly መጥፎ ነገር እያሰብክ ነው፣ እያሰብሽ ነው፣ እንደዚህ ነው የምታስቢው፣ negative ስለሆንሽ ነው፣ በዛ ወጣ በዚህ ገባ እያለ constantly ጥብ ስለሚያደርግ እነዛ ሰዎች ራሳቸውን መጠራጠር ይጀምራሉ። አላማው ምንድን ነው የ gaslighting ካልከኝ at the end of the day የኔ reality የአንተ reality ማድረግ ነው። ተረዳኸኝ? የኔ reality የእሷ reality ማድረግ ነው። የእሷ reality ደግሞ የእሱ reality ማድረግ ነው። በአጭሩ እኔ የማስበው ነው የአንቺ reality አንቺ ወይም እኔ ማረገው ነው አንቺ የሚታይሽ አይደለም ማለት ነው። እኔ ለምሳሌ ይሄ ስልክ iPhone ከመሰለኝ iPhone ነው ማለት ነው። Even if you think ይሄ Samsung ስልክ ቢሆንም ግን ጊዜ በኋላ control ኡ ከበዛ በኋላ አሁን ስነግራችሁ ነው በ example የሚገባ። አንዳንድ ሰዎች የሚደበደበኝ እኮ ለእኔ ብሎ ነው የሚሉ አጋጥሟችሁ አያውቅም? አሁን ይሄ ማለት ነው አየህ የእሱ reality የእሷ ነው። እኔ እኮ ስለምወድሽ ነው መመታሽ ብሎ አንድን ሴት ካሳመናት በደንብ አድርጎ manipulate አድርጓታል፣ gaslight አድርጓታል ማለት ነው። ምክንያቱም reality ዋን bend አድርጎባት መመታት ለእሷ ታስቦ እንደሆነ እንድታስብ እውነታውን ቀይሯል። የመመታት ትርጉም ተቀይሯል። ዛቻው፣ ዱላው፣ ስድቡ፣ ስካሩ፣ መጠጡ፣ ማጥፋቱ፣ cheat ማድረጉ ምናምን constantly ሴቶች ራሱ ነገር አንተ ስላስከፋህ ነው፣ okay እኔ ስላስከፋኋት ነው ብሎ ቢያስብ የለም ወጥታ ስትመጣ ሌላ ቦታ ሄዳ ራስህን በቃ የራስህ የምትኖረው ኑሮ ልክ እንዳልሆነ እንዲሰማ ያደርገዋል። ስለዚህ painful የሆነ traumatic የሆነ experience ውስጥም መውጣት እንዳትችል፣ ይሄ ደግሞ በጊዜ ሂደት trauma bonding ይሆናል። Trauma bonding እንዳልኩት የቁስል ግንኙነት ነው። ቁስል ግንኙነት ደግሞ ማለት ልክ እንደ ማንኛውም ሱስ ነው።
ልክ እንደ ማንኛውም ሱስ ያለ ግንኙነት ነው። ማስራብ፣ ከዛ ማጥገብ፣ ከዛ መልሶ ማስራብ። I think የ trauma bonding ን Stockholm syndrome ከሚባል የስዊድን ውስጥ የተካሄደ 1970 ምናምን የተካሄደ የባንክ ዘረፋ ጋር ነው የሚያገናኙት። Hostage ይዟቸው ባንክ ውስጥ ባንክ ለመዝረፍ ያለ ሰውዬ ሰዎቹ ከሰውየው ጋር በጣም እንትን ብለው እንግዲህ hostage ካረጋቸው ሰው ጋር ተዋደው አይከሰስም አሉ። ገንዘብ አዋጡለት። ከተለቀቁ በኋላ በቃ አትክሰሱት በጣም ብዙ ነገር ድረስ ሄዱ እና Stockholm syndrome የሚባለው ለዛ በዛ ስም ነው የተወከለው። ዘራፊ ሰው ከ abuser ኡ ጋር ፍቅር መያያዝ ወይም ደግሞ ለ abuser ኡ care ማድረግ ማለት ነው። Of course አሁን በ spirituality sense ካየኸው ለጠላቶቹ ጸልዩ ይላል አይደል? በሃይማኖት በመንፈሳዊው አይደል? ለጠላቶቻችሁ ጸልዩ የሚል ቃል አለ አይደል? ልክ ነው። በ spiritual ካየው፣ እንደ relationship ካየውና እንደ ሰው ግን እኔ ብዙም የሚያሳምነኝ ነገር አይደለም። ምክንያቱም ሰው እንደዚህ አይነት situation ሲሆን አቅሙ ደካማ ስለሆነ አማራሪ አይደለም፣ ፈጣሪንም የሚያማርር፣ ሰውንም የሚያሰለች፣ ቤተሰቡንም የሚያሰለች፣ ጓደኞቹንም የሚያሰለች አይደለም የሚወለደውም ልጅ። እንደውም ሰሞኑን በጣም አስታወሳችሁ። ሰሞኑን አንድ ቪዲዮ አይቼ በጣም ነበረ በቃ ያንን post ያደረገውን ሰው ያደነኩት። ይህ በጣም የጭቅጭቅ ድምፅ ከኋላ አድርጎ እንደዚህ አይነት family ውስጥ አድገን ነው የሚል አይታችኋል። ይሄ ባልና ሚስት ሲደባደቡ ሲሰዳደቡ ምናምን ጭቅጭቅ ድምፅ background አድርጎ እንደዚህ አይነት ቤተሰቦች ውስጥ ያደጋችሁ እስኪ ምናምን ብሎ። እኔ ከዚህ በፊትም ተናግሬያለሁ። ከ financial problem ከድህነት በላይ የሚጨቃጨቅ፣ የሚሰዳደብ፣ የሚደባደብ፣ የሚጣላ፣ የሚረጋገም family ነው በጣም መጥፎ በእኔ አመለካከት። የሰው ልጅ ህይወት completely messed up የሚያደርግ psychological problem፣ trauma፣ relationship ላይ ብትል፣ ቢዝነስ ላይ ብትል፣ ገንዘብ ላይ ብትል፣ ትምህርት ላይ ብትል፣ self confidence ላይ ሁሉም ላይ የሚያፈራርስ ነገር ይሄ ነው። ከድህነት በላይ ብዙ ሰዎች ድህነትን ነው እንደ ትልቅ ችግር የሚያዩት። ድህነት ነው ምክንያቱ እኮ ለጭቅጭቅ ይላል። Of course ድህነት መነሻ ሊሆን ይችላል፣ ግን መነሻ የሚሆነው እንደዚህ አይነት ችግር ላለበት ሰው ነው። ድሃ ሁሉ ይጨቃጨቃል ልትለኝ ነው? ኢትዮጵያ ውስጥ ስንት ድሃ አለ? ድሃ ሁሉ ይደባደባል? ድሃ ሁሉ አቅም ሲያንሰው ፈጣሪ ጋ ሄዶ የሚያለቅስ አለ እኮ። አቅም ሲያንሰው አንገቱን ደፍቶ እኮ አንጀቱን አጥፎ የሚተኛ ሰው አለ እኮ ልጆቹን ክፉ ላለማሰማት። እየራበው አባት እኮ ልጆቹ መጥፎ ነገር እንዳይሰሙ ብሎ እኮ የሚወጣ አባት አለ። ስለዚህ ድህነትን directly ከችግር ጋር ማገናኘት እኔ necessary ነው ብዬ አላስብም። Of course ምክንያት ሊሆን ይችላል። Of course break እንድታደርግ ሊያደርግ ይችላል። Of course ይሄ ምንድን ነው የሚባለው ያለችህን አቅም ሊያስጨርስ ይችላል። ትዕግስትህን ሊያስጨርስ ይችላል። አቅም ማጣት፣ የምታስባቸውን ነገሮች አለማድረግ ምናምን። ግን ውስጥ ያለና ያደግክበት ነገር ካልሆነ ስድብ፣ ዱላ ምናምን አይመጣልህም። ከውስጥ ያለ ነው የሚወጣው። ገባ? ሰው ድብድብን ስድብን ምናምን ያላየ ሰው ስድብና ድብድብ አይመጣለትም ገንዘብ ስለቸገረው። ረዳኝ አይደለም? ሌብነትን ያላየ ሰው ገንዘብ ስለቸገረው ሌብነት አያስብ። የመጀመሪያው ምርጫው አይሆንም at least አይደለ? ይሄ trauma bonding የሚባለው ልክ እንደ ሱስ ነው። ሶስት stage ኦችን ነው የሚከተለው፦ ማስራብ፣ ማጥገብና ከዛ መልሶ ማስራብ፣ cycle ውስጥ መክተት። ማንኛውም እዚህ ምድር ላይ ያለ ሱስ የሚሰራበት principle ነው። አእምሮ ውስጥ የሆነ ነገር ያስርብሃል፣ ከዛ ያንን ነገር እንድታገኘው ያደርግሃል፣ ከዛ መልሶ ያስርብሃል። So እዛ ሱስ ውስጥ ወይም እዛ dynamics ውስጥ ከተተህ ማለት ነው። እኔ ባጭሩ እንዴት መሰላችሁ የምረዳው? ሰው ልጅ survival ውስጥ ከተዋል። Survival ማለት የመኖርና ያለመኖር ጥያቄ ውስጥ ከተዋል። የሰው ልጅ የመኖርና ያለመኖር ጥያቄ ውስጥ ከገባ ሁሉን ነገር appreciate ማድረግ ይጀምራል። ተረዳኸኝ? የሰው ልጅ የመኖርና ያለመኖር ጥያቄ ውስጥ ከገባ ሁሉን ነገር appreciate ማድረግ ይጀምራል። ለምሳሌ በጣም የራበውን ሰው 2 ቀን ያደረ ምግብ ብትሰጠው thankful ነው አይደል? አንጀቱ ታጥፏል አይደል? እናቱም ሁን አባቱም ሁን ይበላል። በቃ ማለት አንተ የቅርቡም ሰው ሁን፣ የውጭ ሰው ሊሆን አይደለም፣ በቃ የቅርቡ ሰው ሆነ በጣም አንጀቱ የታጠፈን ሰው አይደለም ከአንተ ከቆሻሻ ውስጥ አውጥቶ ሊበላ ይችላል አለ። ለምን ካልከኝ በቃ ያችን appreciate ያደርጋል። በቃ እርቦታል፣ ተጠምቷል፣ አቅቶታል። Survival ማለት ያ ነው። ጭንቀት ውስጥ ስትሆን ትንሽ ነገር ትልቅ እንዲመስል ያደርጋል። ረሃብ ውስጥ ስትሆን ትንሽ effort ብዙ ዋጋ የተከፈለልህ ይመስላል። ተረዳኝ አይደለም? ግን የ trauma bonding ትልቁ ችግር ችግር ውስጥ የሚከትህ፣ survival የሚከትህ እሱ ራሱ ነው። በነገራችን ላይ ይሄ ትልልቅ manipulator ኦች፣ በመንግስት ደረጃ ያሉ manipulator ኦች የሚጠቀሙት ስትራቴጂ ነው። ራሳቸው ችግር ውስጥ ይከቱና የችግሩ አዳኝ ሆኖ መልሰው ይመጣሉ። So that ከዛ ችግር ደግሞ ለመውጣት የእነሱ እርዳታ ስለሚያስፈልግ ዘላለም ከእነሱ መለየት አትችልም ማለት ነው። አሁን western ወይም የውጭዎቹ ዓለም አፍሪካ ሀገራት ላይ የሚያደርጉት ስትራቴጂ ይሄ ነው አይደለም? ራሳቸው የሆነ ነገር መሬትህ እንዳያበቅል የሆነ ነገር እንዳያደርግ ስትራቴጂ ያደርጉሃል አይደል? ከዛ እነሱ ጠብ ያደርጉልሃል እርዳታ፣ ያቺን በልተህ እርክት ትላለህ። ከዛ next ደግሞ ይርባሃል። ስለዚህ ማን እንጠብቃለን? ከእነሱ ጋር ደፍረህ መጋጨት ወይም ደፍረህ አልፈልጋችሁ ማለት አትችልም። That's strategy። Relationship ም ላይ ይሄ ነው። እነዚህ ሰዎች Abuse ያረጋት፣ የሚደበድባት or የምትደበድበው፣ የምትሰድበው፣ ምን የምትለው ከመጀመሪያው ሲያመጣት እዚህ relationship ውስጥ ሲከታት በጣም love bomb አድርጓታል። የእሱ እውነታ ልክ ነው። በቃ ሙሉ ለሙሉ እሱ ላይ depend እንድትሆን አድርጓታል። ስለዚህ abuse ሲያረጋት ወይም ሲጫናት ብዙ ጭቅጭቅ ውስጥ እንትኑ ረሃቡ ሲገባ መልሶ የሚያድናትም እሱ እንደሆነ ነው የምታስበው። ስለዚህ ትንሽ የሆነች በቃ ሰው ብዙ ጊዜ አይተህ ከሆነ እንደው በጤነኛ ሰው እንኳን ልንገርህ፣ ተጣልተህ መልሰህ ስታረቅ ያለው ስሜት ደስ አይልም አይደለም? Normal የነበረው እራት ተጣልተህ ተጨቃጭቀህ ተሰዳድበህ ብዙ ውስጥ ገብተህ ግን ስትበላው ሌላ special እራት ይሆናል። ለምን ካልክ ከችግር ከ survival mode ስለመጣ basic የሆነው ነገር top ይሆንብሃል ማለት ነው። So ያ ነው ከ survival mode ያወጡሃል፣ ትንሽ ነገር ያቀምሷል፣ ከዛ መልሶ slavery ወይም የባርነት ቀንበር ውስጥ ይከቱሃል ማለት ነው። ብዙ ሰዎች relationship ኡ እንደዛ ስለሆነባቸው፣ ምክንያቱም ትላንት ያዩዋት love bombing እና ተስፋ አለች። እንዲህ አልነበረም እኮ፣ ትላንት ይወደኝ ነበረ፣ ትላንት understand ያደርገኝ ነበር፣ ትላንት ስጦታ ይሰጠኝ ነበር፣ የሆነ ነገር እኔ ስላጎደልኩ ነው አይደለ? ራሳቸውን ነው የሚወቅሱት። አንደኛ anxious attachment ያላቸው ብዙ ጊዜ ለ trauma bonding የሚጋለጡት እነሱ ናቸው። በቃ እኔ ነኝ ጥፋተኛ ማለት ነው። ምክንያቱም ያ ሰውዬ ጥሩ ነገር አሳይተዋታላ። ዛሬ የተለወጠው የሆነ ነገር አሳጥቼው ነው፣ so ልቻለው፣ ተመልሶ ያቺ ነገር ትመጣለች ብሎ ከዛ በመሀል ደግሞ ሰላም ይሆናል ካየ አይደል? የሆነ ቀን ዕቃ ገዝቶ ስጦታ ገዝቶ ምናምን ይመጣል ወይ ደግሞ ይደውልላታል፣ ምናምን ላገኝሽ ይላታል፣ ምሳ ጋብዛ ምናምን ብላ እቺን አጣጥማ ደግሞ ልክ ነገ ደግሞ ተመልሶ እዛ next round ትጠብቃለህ ማለት ነው። ሲጋራ፣ ጫት፣ cocaine፣ social media፣ pornography ይሄንን pattern ነው የሚሰራው አይደለም? የሆነ ነገር ያስደስታል። ከዛ ረጅም ሰዓት depression ውስጥ ይከታል። ከዛ depression ለመውጣት መልሰህ እነሱን ነገሮች ማግኘት አለብህ። እነሱን ስታገኝ መልሰህ ትደሰታለህ ትንሽ። ከዛ እሷ ደግሞ ስታልቅ መልሰህ cycle ገጠምክ ማለት ነው። አትወጣም ማለት ነው። ሰዎች የሚሰቃዩት ለዚህ ነው። የገቡላችሁን ቃል የሚያፈርሱት ለዚህ ነው። እተዋለሁ ብሎ ባይተዉት ለዚህ ነው። ሱስ እንደዛ አይደል? ሱስ እተዋለሁ ዝታለሁ ምናምን ብሎ ሰው ይዝታል። መተው የማይችለው ግን ሲያድር ሲነጋ መልሶ ረሃቡ ይመጣል። ለረሃቡ ደግሞ solution ብሎ የያዘው ማንን ነው? ወይም መፍትሄ ብሎ የያዘው ያንኑ ሱስ ወይም ያንኑ ሰው ያንኑ ግንኙነት። ከዛ relationship መውጣት ሞት መስሎ ነው የሚታያቸው። ከዛ relationship መውጣት ጉዳት መስሎ ነው የሚታያቸው። ከዛ ውጭ ደግሞ ይሄ ይድናል፣ ይለወጣል፣ ያቺ የመጀመሪያዋ bombing ወይም love bombing ትመጣለች ብሎ expect ማድረግ አይምሮ ላይ safe የሆነ ቦታ ይመጣል ወይም ይሻሻላል፣ ይለወጣል ብለህ እንድታስብ ያደርገዋል። So በዚህ ውስጥ እንግዲህ ድብን አድርገህ ስቃይን እስከ ጥግ ትበላለህ። በወንድም ሲሆን ያቺ ድሮ attention የሰጠችው ያቺ ቆንጆ የነበረች ፍቅር የምታውቀዋ ምናምን ልጅ አሁን ቦታ የላትም፣ attention የላትም፣ disrespect ታደርገዋለች ከፍናምን። ከዛስ መልሳ ደግሞ ትንሽ ወደ ራሷ ስትመለስ ፍቅር በፍቅር ትሆናለች። የኔ አባት ምናምን ላግኝ አታገኘኝም፣ ቤት ልምጣ በዛ ወጣ ምናምን ትላለች። ተረዳኝ። ይሄ ሰውዬ በቃ ነገሮች ተመለሱ ብሎ ለሱስህ እንደምትንደረድረው ተንደርድሮ ይሄዳል። ከዛ ያችን moment ስታልፍ ስትጠግብ ትሄዳለች፣ ወይም ደግሞ ባህሪዋ መልሶ ይሄዳል። ሁሌ ሁለተኛውን ቀን ተስፋ ማድረግ ነው። ሁሌ የነገውን ተስፋ ማድረግ ነው። ሱሰኛ ካየው ልክ ቅሞ ምናምን ጠጥቶ ወይም ሲጨርስ እኮ ለነገ እንደሚተው ያምናል። Already ዛሬን ስላገኘ። መች ነው መሰለህ ሀሳቡ የሚቀይረው? ሲነጋ አይደል? ተመልሶ እዛ cycle ኡ ሲገባ ስላለ ነው። አሁን ሱሰኛ ስል ሁሉም ሰው ሱስ አለበት፣ የተደበቀና ያልተደበቀ አይደል? አንዳንዶቹ ፊት ለፊት የሚታይ ጫት ሲጋራን ስለምንወቅስ እንጂ ሁሉም ሰው ደብቆ የሚሰቃይበት ሱስ አለ። Social media፣ pornography አይደለ? ብዙ አይነት ሱሶች አሉ። እንግዲህ እኛ ማን ሰምተን የማናውቃቸውም ይኖራሉ፣ ሰዎች ይሰቃዩ ያለባቸው። ይሄን cycle break ማድረግ ያስፈልጋል። Break ለማድረግ ግን ቀላል አይደለም። ቅድም እንዳልኩት አብሮ የሚላጥ ነገር አለ፣ ህመሙ ስለሚያስፈራቸው አይደለም። በነገራችን ላይ አንድ ጥያቄ ልጠይቃችሁ simply፣ ሱስ ውስጥ ያለ ሰዎች እንግዲህ ሱስ ያለብን ሰዎች በሆነ በሆነ situation ከሱሱ መውጣት የሚከብደን ለምንድን ነው? ስለሚያማርን አይገልም፣ ታውቀዋለህ። እንደማይገል አታምንም? ለምን አታቆምም? አንደኛ ያሳምናል፣ trick ያደርጋል አይደል? ሁለተኛ ነገ እንደምታቆም እንዲያስብ ያደርጋል። ነገ የተሻለ ቀን እንደሚመጣ እንድታስብ ያደርጋል። ከዛ ውጭ ደግሞ ልተው ብለህ አንድ ቀን ሁለት ቀን ስትሞክር ደግሞ ደህና አድርጎ በኩርኩም ይልሃል። ያን ነገር ማጣት extremely painful እንደሆነ ያሳያል። ስለዚህ በፍርሃት ውስጥ አይደለም አንገት በመድፋት ውስጥ ነገ የተሻለ ይቀናል በማለት ውስጥ እንድትለምደው ያደርጋል። የዘራፊውም እንትን ይሄ ነበረ። ሰዎቹ ታግተዋል፣ በሱ ቁጥጥር ስር ነበሩ አይደል? እሱ ነው ዋናው አስተዳዳሪያቸው በዛ ሰዓት ስላገታቸው ከሱ ለምን intimacy ወይም ደግሞ ለሱ interest እንዲኖራቸው አደረገ ካልክ ምግብ የሚሰጣቸው እሱ ነው። ተረዳኛለም። ስለዚህ እንዳልገላችሁ ከፈለጋችሁ እኔን አዳምጡኝ ይላል። በመሀል ትንሽ ደግነት ያሳያቸዋል። So survive ለማድረግ ስትል ያን ሰውዬ መከተል ትጀምራለህ። ስለዚህ ምን ይሆናል መሰለህ፣ በጣም አእምሯችን ብልጥ ስለሆነ survive እንድታረግ ይሄን የሚያደርገው እኮ ወዶ አይደለም ብለህ እንድታስብ ያደርጋል። ወዶ አይደለም። ስለዚህ እኔ በመሀል የተገናኘ cross የተደራረግኩ ሰው ነኝ። እንደ ምግብ ሰጥቶኛል፣ እንድበላ እኮ ይፈልጋል፣ ሊገለኝ እኮ አይፈልግም። ከዛ አንዳንዴ እንደውም አንዳንድ አስተውለህ አታውቅም? ሰዎች Hostage ፊልም ላይ ምናምን ስልክ አንስተው ሲደውሉ ግንባሯን ሲላት አርፋ አትቀመጥም ትለውላ ለእሱ እንትን ማለት ትጀምራለህ። ሊገል እኮ አላሰበም ነበረ፣ ግን እሷ ነች ያሳሳተችው አይደለ የሆነ ብላ አታውቅም። ልክ እንደዛ ማለት ነው። የሆነ empathy እንዲኖርህ ወይም ደግሞ ርህራሄ ለዛ ሰው እንዲኖርህ መሆን ማለት ነው። ያ ነገር በ long term ሲቀጥል abusive የሆነ relationship ውስጥም እንደዛ ነው። የሌለ empathy ይኖርሃል ለዛ ሰው፣ እየጎዳህ እየሰበረህ ምን እያለ ከጥግ ድረስ ካልተረዳሁት የሚሉ ሰዎች አይታጠቅም የሆነ እነሱ ብቻ የሚታያቸው special የሆነ ነገር እንዳለ የሚያስቡ። ይሄ በጣም ብዙ ሰዎችን ዋጋ የሚያስከፍል ነው። ይሄ ግን የሚባለው አንድ ቀን የሚፈጠር ግጭትን እያወራው አይደለም። በ relationship ውስጥ የሚመጡ ንግግሮችን እያወራው አይደለም። በጣም serious የሆነ ለረጅም ጊዜ ያልተፈታ ችግር እናያወራ ነው። እሺ፣ በዚህ ደግሞ ስትጣሉ ብድግ ብላችሁ trauma bonding ነው እያላችሁ ችግር ውስጥ ግቡ አሉ። እኔ እያልኩ ያሉት ለረጅም ጊዜ የማይፈታ ችግር፣ በቃ መውጣት እየፈለጋችሁ አቅቷችሁ፣ ወንድም ነው መውጣት እየፈለግ፣ ስራህን መስራት እየፈለግ፣ መለወጥ እየፈለግ ያቃተ። መቼም solution ኑን ሳልናገር ከሄድኩኝ ትቀየሙኛላችሁ። ታዲያ ከዚህ relationship እንዴት ነው መውጣት የምንችለው? ለዛም ሰው ለራሳችሁም እኮ ነው። ወይ ያ ሰው ወንጀል ውስጥ ይገባል አይደለ? ወይ እናንተም ሆነ ወይ እንግዲህ ብዙ social media ላይ የሚገዳደሉ ሰዎች፣ የሚጎዳዱ ሰዎች እያየህ እኮ ነው አለ። በጊዜው መውጣት ሲችሉ ከዛ ውስጥ ምን እንዳጣበቃቸው በማይገባ ሁኔታ አይደለም። አንዳንድ ፎቶዎች ስታይ ለምንድን ነው እንዲህ የተደበደበች ያልወጣችሁ? ለምንድን እንዲህ ፊቷ እስኪበልዝ? Maybe እንደዚህ አይነት situation ውስጥ ትሆን ይሆናል። መውጣት ትፈልጋለች፣ ግን ብዙ የሚይዛት ነገር አለ። ትላንት ያየችውን ፍቅር ታስታውስ ይሆናል። እንዳልኳችሁ የ addiction cycle ማለት ነው። ከዚህ ውስጥ የምትወጣበት አንደኛው መንገድ education ነው። ይሄን ፍቅር እንዳልሆነና ሱስ እንደሆነ መጀመሪያ መረዳት ነው። ምክንያቱም defend ከማድረግ ወጥተህ ወደ ማስተዋል ወይም ያን ነገር ለመከላከል ከመሞከር ወጥተህ ችግር እንደሆነ መረዳት መጀመር አለብህ። መማር ማለት እሱ ነው። የመጀመሪያው stage። ካላወቅ እንዴት still ስትከራከርለት ነው የምትኖሩ እስከ ዕለተ ሞት ድረስ። ከገባህ ግን፣ ስትማርና ስታውቅ ግን okay, so እንደዚህ የተሰቃየው ያለሁት፣ እንደዚህ እየሆንኩ ያለሁት because እንደዚህ ስለሆነ ነው። So I think እንዴት ነው ማድረግ ለማለት መማር ያስፈልጋል። በደንብ በደንብ educate ማድረግ ያስፈልጋል። ይህን ቪዲዮ ብቻ ማለት ሳይሆን detail ማወቅ ያስፈልጋል። እዚህ ላይ ካሉ ከሚሰሩ ሰዎች ጋር በደንብ discuss ማድረግ ያስፈልጋል። የእናንተ issue ይሄ መሆኑንም ለማወቅ። ከዛ ሁለተኛው ደግሞ boundary ማበጀት ነው። ህግ ያስፈልጋል። አብዛኛው እንደዚህ አይነት ነገሮች የሚሰቃዩ ሰዎች self worth እና self love ላይ በጣም less አቅም ወይም ደግሞ ደካማ የሆኑ ናቸው። ራስን መውደድ ላይ በጣም ደካማ የሆኑ ሰዎች ናቸው። ሰው ራሱን የሚወድ ከሆነ እንደዚህ አይነት ነገሮች የመጋለጥ chance ኡ በጣም ጠባብ ነው። በነገራችን ላይ ብዙዎቻችን በሱስ የምንወድቅበት ምክንያት ራስን ካለመውደድ የሚመጣ ነው። ከራስ ጋር ካለ ቁስል፣ ከራስ ጋር ካለ insecurity የሚመጣ ችግር ነው። ለመሸፈን የሚደረግ ጥረት ነው። አብዛኛው ድርጊቶቻችን በነገራችን ላይ survival ናቸው። ወይ ከህመም survive ለማድረግ ነው፣ ወይ ከችግር survive ለማድረግ፣ ወይ ከጭንቀት survive ለማድረግ፣ ወይ ለመዳን ስትል ነው የሆነ ነገር ውስጥ የምትገባው፣ ያን ነገር ለማለፍ ስትል። So self love ላይ በደንብ መስራት አለበት። ራስን መውደድ ሲባል ብዙ ሰዎች ብዙ ጊዜ ተናግረዋል። ምናልባት በእርግጥ ለ class ተማሪዎች ነው ብዙ ጊዜ እንደዚህ ነገር የማወራው፣ ግን self love ሲባል ወይም ራስን መውደድ ሲባል ብዙ ሰዎች የሚመስላቸው እንደዚህ ራስን በቃ የሆነ ወይ ለራስ መከራከር ነው አይደለም። ራስን መውደድ ማለት በቃ ደስ በሚል አማርኛ እንግለጸው ካልን በጣም የምትወደውን ሰው አስብና ለእሱ እንደምትሆነው ለራስህ መሆን ማለት ነው። አብዛኞቻችን አንሆንም። በጣም የምትወደውን ሰው አስብ። እሱ ቢሆንለት የምትመኘውን ነገር ሁሉ፣ መጥፎ ቦታ እንዲሆን ትፈልጋለህ? አትፈልግም። መጥፎ relationship እንዲሆን ትፈልጋለህ? አትፈልግም። መጥፎ ውሎ እንዲውል ትፈልጋለህ? አትፈልግም። እንቅልፍ እንዲያጣ ትፈልጋለህ? አትፈልግም። እንዲራብ ትፈልጋለህ? አትፈልግም። ልክ እንደዛው ልጅሽ or ልጅህ or እህትህ or ወንድምህ እንዲሆን የማትፈልገውን ራስህም ላይ ማድረግ ነው። አንተ እየተሰቃየህ ከሆነ ለራስ ፍቅር የለም። Maybe ለሰዎች ያለህ ሊመስልህ ይችላል፣ ወይ ለራስ የምታስብ ሊመስልህ። በነገራችን እንደዚህ መጥፎ situation ውስጥ እየሄድክ ማባረር በጣም ራስን ስለምትወድ አይደለም፣ በጣም ራስን ስለማትወደው ነው። Definition ኑ እሱ ነው። ራስን መውደድ ደግሞ boundary እንዲኖር ያደርጋል። Boundary ማለት ከለላ ማለት ነው። Limit ማድረግ ማለት ሰው የምታገኛቸውን ሰዎች፣ የምትውልበትን ቦታ ቀድመህ እንደዚህ አይነት relationship ውስጥም ደግሞ ከሆንክ ከነዛ ሰዎች ጋር ያለህን ግንኙነት ቀስ በቀስ መቀነስ ያስፈልጋል። በአንዴ እንኳን ቢከብድ ማላላት ያስፈልጋል። በቃ like relationship ነው፣ አሁን ትዳር አይደለም እያወራ ያለሁት፣ relationship ስለሆነ በቃ የምታገኛቸውን ቀን መቀነስ ያስፈልጋል። አረ contact ህን መቀነስ ያስፈልጋል። ቀስ እያልክ አቅሙን ማላላት አለብህ፣ እንደ ማንኛውም ሱስ እንደሚወጣው ማለት ነው። እንደ ሱስ ነው treat የምታደርገው ይሄንን። እንደ ሱስ እንትን አለው፣ withdrawal symptom አለው። ስትወጣ ራስ ምታት እና እንደሚባለው ለሱስ፣ ለዚህም ጭንቀት፣ stress፣ ድብርት፣ ናፍቆት፣ ለቅሶ፣ ሀዘን ምናምን አለው። ምክንያቱም of course እንደ ሱስ ነዋ treat የምታደርገው። So ይሄን ያስፈልጋል። ከዛ ውጭ environment በጣም ወሳኝ ነው። አንድ ሰው ከመጥፎ habit ወይም ሱስ ለመውጣት ከፈለገ አንደኛው principle፣ እንደ principle የማስተምረው የተሻለ environment ውስጥ መሆን፣ growth የሆነ environment ውስጥ መሆን ነው። ለምሳሌ አንድ ሰው ስድስተኛ ክፍል ሲገባ አምስተኛ ክፍል ይቀልበታል አይደል? አስተውለህ ከሆነ አረ እንደው አምስተኛ ክፍል ስድስተኛ ክፍል አይደለም፣ ከፈተና ስትወጣ ፈተና አይቀልብም እንዴ? ከፈተና ተፈትነህ ስትወጣ ፈተና ይቀላል እኮ አይደል? ልክ እንደዛው የሆነ ነገር ላይ grow የምታረግ ከሆነ የነበርክበት ቦታ እያነሰብህ ይመጣል።
ማትወደው ከሆነ፣ ተረዳኝ። አሁን ብዙ ሰዎች፣ እኔ ባለፈውም እንደው ከአንድ ሰው ጋር ስናወራ ነበረ። የምሬን ነው የምላችሁ። ስነ ስርዓት ያላት፣ በወንድ አስቡት፣ በሴት አስቡት። ስነ ስርዓት ያላት፣ ክብር ያላት፣ ጨዋ አይደለም፣ አክብሮት ያላት፣ ራሷን የምትጠብቅ ብዙ የሆነች ሴት እንዴት አይነት special ሴት እንደሆነች ሲገባ እንደዚህ እንደዚህ እያለች ራስን ለምታሳምም ሴት ያጠፋው ጊዜ ሁሉ ይቆጫል። ግን መጀመሪያ መዳን አለብህ። እዛ ስታንዳርድ ስትደርስ ያለፍካቸው ልክ ያልሆኑ ህይወቶች ዝቅ ይሉብሃል። በዛ መንገድ ብቻ ነው ሰው ከመጥፎ ነገር የምትወጣው አይደለም። በሱስ ምን ያህል እንዳጣህ የሚገባ ከፍ ስትል ነው። ሱስ የሌለባቸው ሰዎች ያለፉበትን ህይወት ስታይ ነው። እንደዚህ አይነት ነገር ውስጥ አላለ ቁም ነገር የሚሰሩትን ነው። ሁሉም ሰው ምሳሌ ሊሆን ስለማይችል ስታንዳርድህን ከፍ ማድረግ፣ ውሎህን ከፍ ማድረግ ማለት ነው። ስታንዳርድ ከፍ ሰው ብዙ ጊዜ በ act ነው ስታንዳርድ ከፍ ማድረግ የሚመስለው፣ አይደለም። ስታንዳርድ ከፍ የሚለው በጓደኞች በምትውልበት ቦታ ምናምን ነው፣ በ act አይደለም። ጸጉርን ስላበጠርክ አይደለም፣ ወይም ደግሞ ቅርጽ ስላስወጣህ አይደለም። ስታንዳርድ ከፍ የሚለው ውሎህ በጣም matter ያደርጋል። ከማን ጋር ነው የምትውለው? ተረዳኸኝ? ስለ ስራ የሚያወራ ሰው ጋር ውለህ ስትመለስ እዚህ ጋር እንዲህ አናረግም በዚህ አንወጣም ከሚል ሰው ጋር ወይም ልክ ካልሆነ mentality ጋር ወይም ደግሞ ቺን ጠብሰን ያቺን አታለን ከሚል ሰው ጋር ያለ ነገር በጣም ነው የሚያንስብህ። እዚህ ጋር ጓደኛ በክብር በቤተ ክርስቲያን በስነ ስርዓት ስለ ማግባት የሚያወራህ ጓደኛ እዚህ ጋር ቆሞ እዚህ ጋር እንዴት አድርጋ አተራምሳ ያችኛዋን አታለ ያችኛዋን ሸውደ እንደምትመጣ የሚያወራው እያነስብህ ይመጣል። እዛው ከሆንክ ይመቻል፣ same level ላይ ስለሆንክ። የተሻለውን ነገር እያየ ስትመጣ ግን ይሄኛው ነገር silly እየሆነብህ እየወደቀ ይሄዳል እንጂ እተወዋለሁ በሚል ትግል ብዙ ነገር አይተውም። More እንደውም powerful እያረከው ነው የምትሄደው፣ አቅም እየሰጠኸው ነው የምትሄደው። ከዚህ በላይ አላረዝምባችሁም። እንግዲህ next ቪዲዮ ካስፈለገ እዚህ ነገር ላይ detail እናወራለን። እንዳይረዝምባችሁ ግን ለዛሬ ይብቃን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።